እንደምን አመሻችሁ። የሀና 4 እስከ 14 ቤተሰብ አባሎች፣ ዛሬ ደግሞ የቤትና የቤተሰብ መርሆች የሚለውን መጽሐፍ ወይም Adventist Home እንቀጥላለን። በትናንትናው ዕለት ምዕራፍ 2ን አጠቃለናል። ዛሬ ደግሞ ምዕራፍ 3ን ማለትም የቤተ ኤደን ምሳሌነት የሚል ነው። እሱን ለሁለት ክፍል ከፍለን ዛሬንና ነገን አንድ ላይ እንመለከታለን። የእግዚአብሔር መንፈስ በመካከላችን እንዲገኝ በጸሎት እንጋብዘው። በምሕረትህ ባለጸጋ የሆንክ አምላካችንና መድኃኒታችን እጅግ አድርገን እናመሰግናለን። ዛሬም ደግሞ ጸጋውን አብዝተህልን ምሕረቱን አትረፍርፈህልን ጌታ ሆይ ከእግርህ ስር ቁጭ ብለን የምንማርበትን ይህንን እድል ስለሰጠህን እናመሰግናለን። አባታችን ሆይ አንተ በቅዱስ መንፈስህ በመካከላችን ተገኝተህ ቃልህን ትባርክልንና ትቆርስልን ዘንድ እንማጸናለን። እኛም የሰማነውን የተማርነውን በሕይወት መተግበር እንድንችል ጌታ ሆይ በእምነት እንዲዋሃደን ቅዱስ መንፈስህ ከእኛ ጋር ይሆን ዘንድ እንለምንሃለን። ይህንን ልታደርግ ታማኝ ስለሆንክ እናመሰግንሃለን። በልጅህ በኢየሱስ ክርስቶስም ስንል ጸለይን፣ አሜን። አዎ፣ ዛሬ ምዕራፍ 3ን ነው የምንመለከተው። ይኸውም የቤተ ኤደን ምሳሌነት ይላል። ይህ ምዕራፍ የቤትና ቤተሰብ መርሆች ከሚለው መጽሐፍ ክፍል 1 ላይ የሚያምረው ትዳር በሚል ውስጥ ካሉት 3 ምዕራፎች ውስጥ ሶስተኛው ነው። የመጀመሪያው ምዕራፍ የቤተሰብ ድባብ የሚል ነበር። እሱን ከእህታችን ከስድሴ ጋር አንድ ላይ በደንብ አድርገን አጥንተናል። ሁለተኛው ምዕራፍ ደግሞ የእውነተኛ ቤት መሰረታዊ መመሪያዎች የሚለውን ትናንትናና ከትናንት ወዲያ አንድ ላይ ተመልክተነዋል። ዛሬ ምዕራፍ 3ን የቤተ ኤደን ምሳሌነት የሚለውን ይህንን ምዕራፍ በሁለት ክፍል ከፍለን ዛሬና ነገ አንድ ላይ እንመለከተዋለን። ይህ ክፍል ወይንም ይህ ምዕራፍ በደንብ የተብራራ ስለሆነ ብዙ ከኔ ተጨማሪ ሀሳብ መስጠት የሚያስፈልገኝ አልመሰለም። እናንብብ። እግዚአብሔር የሰውን ልጅ የመጀመሪያ ቤት አዘጋጀ። በኤደን የነበረውን የመጀመሪያ ወላጆቻችንን ቤት እግዚአብሔር ራሱ አዘጋጀው። የሰው ልጅ ሊያስፈልገው የሚችለውን ነገር ሁሉ ካሟላለት በኋላ እንዲህ አለ፣ ሰውን እንፍጠር በመልካችን እንደ ምሳሌያችን። እግዚአብሔር መጨረሻ በፈጠረውና ከሁሉም በላይ ባከበረው ፍጥረቱ ደስተኛ ነበር። እንከን የለሽ ነዋሪ ሆኖ በፍጹም ዓለም ላይ እንዲኖር አቀደ። ሰው ብቻውን ይኖር ዘንድ ግን የእርሱ ዓላማ ወይም ፈቃድ አልነበረም። እግዚአብሔርም አለ፣ ሰው ብቻውን ይኖር ዘንድ መልካም አይደለም። የምትረዳውን በአጠገቡም የምትሆን የምትስማማውን ልፍጠርለት አለ ይላል። ከዚያም ሁለተኛው ርዕስ ምንድን ነው የሚለው? እግዚአብሔር ራሱ ለአዳም አጋር ፈጠረለት ይላል። እንዲህ ይነበባል። የምትረዳውን የምትስማማውን የምትመስለውን ረዳት ገጣሚው የሆነችውን ጓደኛ ሰጠው። በፍቅርና በርህራሄ ከእርሱ ጋር አንድ የምትሆነውን አበረከተለት። ሔዋን ከአዳም የጎን አጥንት ተፈጠረች። አመልካችነቱም ራስ ሆና እንዳትቆጣጠረው፣ መናኛም ሆና ከእግሩ ስር እንዳትረገጥ፣ ነገር ግን ከጎኑ በእኩልነት የምትቆም ሊያፈቅራትና ሊንከባከባት የተገባው እንደሆነች ነው። በዚህ ግንኙነት ሊኖር የሚገባውን የጠበቀ አንድነትና አፍቃሪ ጥምረት በሚያሳይ መልኩ የአካሉ ክፋይ፣ የአጥንቱ አጥንት፣ የስጋውም ስጋ እርሷ ሁለተኛዋ ራሱ በቅንፍ ውስጥ አዳም ነበረች። ሰው የራሱን ስጋ ይጠላት ዘንድ ከቶ አይቻለውም፣ ይመግባታል፣ ከፍ ከፍ ያደርጋታል እንጂ።
ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ይላል። ይህ ክፍል እግዚአብሔር ሔዋንን ለምን ከአዳሙ የጎን አጥንት ፈጠረ? ለምን ከላይ ከራሱ አይደለም? ለምንስ ከታች ከእግሩ አይደለም? የሚለውን ምክንያት ነው የሚያብራራው። በጣም አመልካችነቱ በጣም ደስ የሚል አገላለጽ ነው ያለው። ራስ ሆና እንዳትቆጣጠረው ይላል። ከእግሩ ስር እንዳትረገጥ፣ እነዚህ ሁለቱ ላይና ታቾቹ ማለት ነው። ከዛ በኋላ ግን በእኩልነት የምትቆም፣ ሊያፈቅራት ሊንከባከባት የተገባው እንደሆነች ይህንን ነው እንግዲህ የሚያሳየው። ሌላው ክፍል የመጀመሪያው ጋብቻ በእግዚአብሔር ተፈጸመ ይላል። እግዚአብሔር የመጀመሪያውን ጋብቻ አከበረ። ይህ ተቋም ለጀመረውና የዓለም ፈጣሪ ለሆነው ለእርሱ ነው። ጋብቻ ክቡር ነው። እግዚአብሔር ለሰው ልጅ ከሰጣቸው የመጀመሪያ ስጦታዎች አንዱ ሲሆን ከውድቀትም በኋላ አዳም ከገነት በሮች ሲወጣ ከወሰዳቸው ከሁለቱ ተቋማት አንዱ ነበር። በዚህ ግንኙነት ለመለኮታዊ መርህ እውቅና ስንሰጥና ስንታዘዝ ጋብቻ የሚባርክ ይሆናል። የትውልድን ንጽህናና ደስታ ይጠብቃል። የሰውን ማህበራዊ ፍላጎት ያሟላል። አካላዊ፣ አእምሯዊና ግብረ ገባዊነት የሞላበትን ተፈጥሮን ያበለጽጋል ይላል። ይህ በጣም የሚገርም መልእክት ነው። ምንድን ነው የሚለው? እግዚአብሔር ለሰው ልጅ ከሰጣቸው፣ ማለትም በገነት ከሰጣቸው ስጦታዎች አንዱ ጋብቻ ሲሆን አዳምም ከዚያ ሲባረር ይዟቸው ከመጡት ስርዓቶች ውስጥ አንዱም ይህን ነው፣ ጋብቻ ነው ይላል። ስለዚህ ጋብቻ በምድር ላይ የሚካሄድ ሰማያዊ ስርዓት ነው ማለት ይቻላል ማለት ነው። ስለዚህ ዛሬ እየኖርን ነው ያለው የትዳር ህይወት ወይም ጋብቻ በረከት የሚሆነን መለኮታዊነቱን ስናምንና መለኮታዊ እርዳታን ስንሻ ብቻ ነው ማለት ነው። አስተውላችሁኛል? እዚህ በዚህ ምድር ላይ እየተጠቀምን ያለንበት ነገር ልክ made in heaven የሆነ በሰማይ የተሰራ ስለሆነ የእርግጥ አጠቃቀሙንም እንደገና ደግሞ ለማደስም ለማስተካከልም እንደዚሁ ሰማያዊ እርዳታን ያስፈልጋል ማለት ነው። እና እንግዲህ ወደዚች ምድር በምንመጣበት ጊዜ የዚህ ምድር ገዢ ደግሞ ይህችን ጋብቻ ደግሞ ሊያበላሽና በራሱ መልክ ደግሞ ሊቀርጽ ይፈልጋል። ስለዚህ ጋብቻ ምንድን ነው ማለት ነው? ከሰማይ የተወሰደ በዚህ ምድር ላይ እየተካሄደ ያለ ሰማያዊ ስርዓት ነው ማለት ነው። እግዚአብሔር ጸጋውን ያብዛልን። ወደ ሌላኛው ክፍል ሲሄድ ምን ይላል? ሔዋንን ለአዳም ረዳት ትሆን ዘንድ የሰጠ እርሱ ነው ይላል። እርሱ የሚለው እንግዲህ እግዚአብሔርን ነው። እናንብበው። የመጀመሪያውን ተአምሩን በስርዓተ ጋብቻ አደረገ። ጓደኛና ዘመድ አዝማድ በተሰበሰቡበትና ሐሴት በሚያደርጉበት የበዓል አዳራሽ ውስጥ ሕዝባዊ አገልግሎቱን ጀመረ። ስለዚህ እርሱ የመሰረተው ተቋም እንደሆነ እውቅና በመስጠት ጋብቻን አጸደቀው። ክርስቶስ የጋብቻን ግንኙነት በእርሱና በዳዊት መካከል ካለው ጥምረት ጋር በማመሳሰል አክብሮታል። ሙሽራው እርሱ ራሱ ነው። ሙሽራውም ቤተ ክርስቲያን፣ ሙሽራይቱም በእርሱ የተመረጠች ስለሆነች እንዲህ ይላታል፣ ሁለንተናሽ ውብ ነው፣ ወዳጄ ሆይ ነውርም የለብሽም ይላል። I think ይሄ part የተወሰደው ከዘመናት ምኞት ላይም ያለ ይመስለኛል። ምክንያቱም ይህ መጽሐፍ የብዙ መጽሐፎች ስብስብ ነው፣ ወይንም ደግሞ መልእክቶችም ደብዳቤዎችም ስብስብ ስለሆነ ይህ part ከዛ የተወሰደ ይመስለኛል። እና ዋናው ዓላማው ምንድን ነው? የጋብቻን ክቡርነት ያሳያል ይሄ ክፍል። ይኸውም ክርስቶስ አገልግሎቱን የጀመረበትና የመጀመሪያውን ተአምሩን ያሳየበት በጋብቻ ስነ ስርዓት ላይ ስለሆነ በእርሱ የተቋቋመ ስርዓት እንደሆነ አሳይቷል ወይንም አጽድቆታል ይላል ጋብቻን። ለምን መጀመሪያ ጊዜ በጋብቻ እንደጀመረ ነው። የታመመን አላዳነም። ነገር ግን የመጀመሪያውን ተአምርና የመጀመሪያውን አገልግሎቱን ለሕዝብ የገለጸበት በጋብቻ ላይ ነው እና ስለዚህ የጋብቻን ክቡርነትን አብስሯል ይላል። ሌላው ደግሞ የክርስቶስ የጋብቻን ግንኙነት በእርሱና በዳኑት መካከል ካለው ጥምረት ጋር ያመሳስለዋል። ያም ምንድን ነው የሚለው? ሙሽራው እርሱ ራሱ ነው፣ ሙሽራዋ ቤተ ክርስቲያን ነች ይላልና ቤተ ክርስቲያን እንግዲህ እኛ ምእመናንን ነው ማለቱ ነው። ስለዚህ በእርሱ በአዳኛችን በሙሽራውና በእኛ በምንድነው ወይንም ደግሞ በእርሱ በዳን ነው በሙሽራዋ ያለውን ግንኙነት ያሳያል ማለት ነው። ይኸውም ምን ይላል? ሙሽራይቱም በእርሱ የተመረጠች ስለሆነች እንዲህ ይላታል፣ ሁለንተናሽ ውብ ነው እንጂ ውብ ነው ወዳጄ ሆይ ነውርም የለብሽም ይላታል ይላል። አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ስንሄድ ቁጥር 10 ላይ ምን ይላል? ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላልና እርሱን አስቀድሞ የወደደን የመረጠንም ይላል ሌላ ቦታ። ስለዚህ ሙሽራው ሙሽራይቷን በዚያ ዘመን እንደሚመርጣት እና እንደሚያፈቅራት እንደሚወዳት የኔ ነሽ እንደሚላት እንዲሁ እኛንም ኢየሱስ ክርስቶስ መርጦናል፣ አድኖናል፣ የኔ ነው የኔ ናችሁ ብሎናል እና ይህንንም የሚያስተያይ ነው ይለዋል እና በዚያ እንደገና በዚህ ግንኙነቱ ጋብቻን እንደገና አከበረው ይላል እና የዛሬው ትምህርታችን ወይም ደግሞ የዛሬው ትምህርት መልእክቱ ዋና ዓላማው ምንድን ነው? የጋብቻን ክቡርነት እና መለኮታዊነት እንዲሁም ደግሞ በሰማይ የተመሰረተ የተጀመረ ሰማያዊ ስነ ስርዓት ነው። ስለዚህ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እሱ ለጀመረው ስርዓት እንደ የሚያስፈልገውን ጥበብንና ማስተዋልን ስለሚሰጠን። ይህንን ይመስላል የዛሬው ጥናታችን። በዚህ ላይ ሀሳብ ተጨማሪ አመለካከቶች ካሏችሁ አጋሩን፣ ደስ ይለኛል። በነገው ዕለት ደግሞ ክፍል ሁለትን የምዕራፍ 3ን ክፍል ሁለትን አንድ ላይ እንመለከታለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን፣ ቃሉንም ይባርክልን።